አፍጋናዊቷ ስደተኛ በኢትዮጵያ ኑሯቸውን በቢሾፍቱ ከተማ ያደረጉትንና የአፍጋን ዜጋ የሆኑትን ከሪማ አብዱል ሰጥር አማርኛን አቀላጥፎ ሲናገሩ ማየት መገረምን ይፈጥራል። ኢትዮጵያ ውስጥ ከመጡ 25 ዓመታትን ያስቆጠሩ ከአፍጋኒስታን የመጡ በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንም በከተማዋ ውስጥ የሚኖሩ ስደተኛ ብሎ መዝግቧቸዋል። በኢትዮጵያ ውስጥ በብዙ ሚሊዮን የሚቆጠሩ ስደተኞች በጦርነት ከሚተራመሱ ሀገራት እንደ ደቡብ ሱዳን፣ ሶማሊያ፣ ኮንጎ የሚመጡ ሲሆን ብዙዎችም በተለያዩ የስደተኛ መጠለያዎች ይቆያሉ። በተለያየ ምክንያት መጠለያዎች ላይ መቆየት የማይችሉት በድርጅቱ እየተረዱም በከተማ ውስጥ መኖር የሚችሉ ተብለው አዲስ አበባ ውስጥ ይቆያሉ። መጀመሪያ ኢትዮጵያ የመጡት በትዳር እንደሆነ የሚናገሩት ወይዘሮ ከሪማ ሩሲያ በትምህርት ላይ በነበሩበት ወቅት ለትምህርት የመጡት ኢትዮጵያዊ ባለቤታቸውንም እዛው ተዋወቁ። ትንሽ ቆይተው በሰርግ ተጋቡ። ድል ያለ ሰርግ ነበር ይላሉ። በወቅቱም አፍጋኒስታን መመለስ አስበው የነበረ ቢሆንም አፍጋኒስታን ኢትዮጵያዊ አግብተው ቢሄዱ ተቀባይነት እንደሌላቸውም ስላወቁ ባለቤታቸውንም ተከትለው ወደ ኢትዮጵያ መጡ። ሩሲያ በነበሩበት ወቅት ሁለት ልጆችን ያፈሩ ሲሆን ኢትዮጵያ ይዞ መምጣትም ስለከበዳቸው አፍጋኒስታን ለምትገኘው እህታቸው ሰጧት። ልጆቻቸውን ወደ ኋላ ትቶ ወደ ኢትዮጵያ መምጣታቸው በትዳራቸው ላይ ከፍተኛ እክልን ፈጠረ። መጨቃጨቃቸውና ችግሮቻቸውም ተደራርበው በመጨረሻም ከ5 ዓመታት የትዳር ቆይታ በኋላ እንደተለያዩ ወይዘሮ ከሪማ ይናገራሉ። አልፈልግሽም ውጪ አለኝ የሚሉት ወይዘሮ ከሪማ አፍጋኒስታን በጦርነት የምትተራመስ ሀገር በመሆኗ ሊመለሱ አልቻሉም። ከባለቤታቸውም ጋር በመለያየታቸው የመኖሪያ ፈቃድ አልነበራቸውም። ስለዚህ ያላቸው አማራጭ ስደተኝነት ነበር። አንድ የሚያውቁትም ሰው አማክሯቸው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንም ሄደው ተመዘገቡ። በጥቂት ወራትም ውስጥ የስደተኝነት ወረቀታቸውን አገኙ። ብቸኝነቱም ሲበዛባቸው ሶስት ኢትዮጵያውያን ልጆች በጉዲፈቻ እንደወሰዱም ይናገራሉ። ኢትዮጵያ ውስጥ አንድ የአፍጋኒስታን ዜጋ የለም፣ ችግርሽን የሚካፈል የሀገር ሰው የለም ይላሉ ወይዘሮ ከሪማ። ምንም እንኳን በቅርቡ ቤተሰቦቻቸውንም ማግኘት ባይችሉም ከጥቂት ዓመታት በፊት በኢራን ኤምባሲ አማካኝነት የት እንዳሉ የጠፉባቸውንም ቤተሰቦቻቸውንም ስላገኙ ትንሽ እረፍት ፈጥሮላቸዋል። ከልጆቻቸው ማሳደግ በተጨማሪም የምንጣፍ ስራዎችንም ልብስ ስፌትም ይሰሩ ነበር። ገንዘብ የለም፣ ብቸኝነቱም ከባድ ነው። ስለዚህ ልጆቹንም ለማሳደግ ቀን ከሌት ነበር የምሰራው ይላሉ። ለሚያውቋቸው ሰዎች እንዲሁ የስደተኞች ባህል በሚኖርበት ወቅትም የእጅ ስራዎቻቸውን ይሸጣሉ። ከተባበሩት መንግስታት የስደተኞች ድርጅት በየወሩ 2000 ብር የሚሰጣቸው ሲሆን ይህም ብር በቂ እንዳልሆነ ይናገራሉ። 2000 ብር በአሁኑ ወቅት 20 ብር ማለት ነው ይላሉ። ወደ ሌላ ሀገር ለመሄድ ጥረት ያደረጉ ሲሆን አሜሪካና ካናዳ ለመሄድ ሙከራ ባደረጉበት ወቅትም ለሁለተኛ ጊዜ ጉዳያቸው እንዲታይ ስለተመራም ተሰላችተው እንደተዉት ይገልጻሉ። ከስደተኝነት ወጥቼ የኢትዮጵያ መኖሪያ ፈቃድ ባገኝ ደስ ይለኛል ይላሉ። የወለዷቸው ወንዱ ልጃቸው ቤልጅየም በትምህርት ላይ ሲሆን ሴት ልጃቸው ነዋሪነቷ ቱርክ ነው። ከሴት ልጃቸው ጋር በስልክ እንዲሁ በተለያየ ማህበራዊ ድረገጾች የሚገናኙ ሲሆን ወንዱ ልጃቸው ጋር ግን ምንም አይነት ግንኙነት የላቸውም። ሴቷ ልጃቸው ትወደኛለች፣ ወንዱ አይወደኝም፣ እንደ ባዳ ነው የሚያየኝ፣ እዛው በቃ ባለችበት ትኖር ይላል በማለት በሐዘኔታ ይናገራሉ። ስለ ልጃቸው ብቻ ሳይሆን ስለ እህታቸው ሲያወሩ ለቅሶ የሚቀድማቸው ወይዘሮ ከሪማ ሰው ቢያየን መንታ ነው የምንመስለው ይላሉ። ከ2 ዓመታት በፊትም ልትጠይቃቸውም የመጣች ሲሆን ከሷም በተጨማሪ ከእህታቸውም ልጆች ጋር በስልክ እንደሚገናኙ ይናገራሉ። ጦርነት ብዙ አሳጥቶኛል የሚሉት ወይዘሮ ከሪማ ከስምንት ወንድሞቻቸው ውስጥ አምስቱም በታሊባን ተገድለዋል ይላሉ።
አፍጋኒስታን ለመሄድ የተባበሩት መንግስታት ቢያመለክቱም አገሪቱ ሰላም ባለመሆኗ ቤተሰቦቻቸው እንዳይመጡም ከልክለዋቸዋል። ለኢትዮጵያ ከፍተኛ ፍቅር ያላቸው ወይዘሮ ከሪማ ኢትዮጵያ ሁለተኛ ቤቴ ናት፣ እናቴ ናት፣ ህዝቡ እንግዳ ይወዳል ይላሉ። በማህበራዊ ኑሯቸው የሚታወቁ ሲሆን እድር አላቸው፣ እቁብ ይጥላሉ። የኢትዮጵያ ማህበራዊ ኑሮ ደስ ይላል። ለቅሶም ሲኖር ሰርግ አብረን እንሄዳለን። ልጅም ሲወልዱ ሄደን እንጠይቃለን። ገንፎ ባልወድም ያው እጠይቃለሁ በማለት በሳቅ ይገልጹታል። በዓላትም ሲሆኑ ከቻሉ ወደ መስጊድ እሄዳለሁ። የአፍጋኒስታንም ምግብ ያበስላሉ። ስለ አፍጋኒስታን ምግብ በዝርዝር ሲያወሩ አይጠግቡም። በተለይም ማንቱ ስለሚባለው ምግብ በዝርዝር ያወራሉ። በመጡበት ወቅት እንጀራ መብላት ከብዷቸው የነበረ ሲሆን በአሁኑ ወቅት ግን ያው ባይመርጡትም እንጀራም ይመገባሉ። በአሁኑ ወቅት በኩላሊት ህመም እየተሰቃዩ ሲሆን ኢትዮጵያውያን ጎረቤቶቻቸው እያስታመሟቸው ነው። በሀያት ሆስፒታልም የዲያሊሲስ ሕክምና የሚያደርጉ ሲሆን በሳምንት 360 ብር ኮሚሽኑ ለሕክምናው ሽፋን ያደርግላቸዋል። ምንም አልጎደለብኝም፣ ጎረቤቶቼም ያስታምሙኛል፣ ከጎኔ ናቸው። የመጀመሪያ ዘመዶቼ ጎረቤቶቼ ናቸው። በችግር ጊዜ ደራሽ እነሱ ናቸው። ግን ሁል ጊዜም እህቴ ብትኖር ወንድሜ ቢኖር እላለሁ። በጣም ይሰማኛል። ከባድ ነው። አገር ሰላም ቢሆን እሄዳለሁ፣ ሰላም የለም በማለት በሳቅ በተቆራረጠ ትንፋሻቸው እያለቀሱ ይናገራሉ። ከጎረቤቶቻቸው መካከል ከሶሪያ የመጡ ስደተኞችም ሲኖሩ ጥብቅ ግንኙነትም አላቸው። በአረብኛ ቋንቋ መነጋገራቸውም አገራቸውን አፍጋኒስታንንም ስለሚያስታውሳቸው በጣም ደስተኛ እንደሆኑ ይገልጻሉ። ምንም እንኳን አፍጋኒስታንን ቢናፍቁም ሶስት ልጆቻቸውን ትቶ የመሄድ እቅድ የላቸውም። የመጨረሻ ልጃቸውን ተጥላ ሲሆን ያገኟት በአሁኑ ወቅት የ17 ዓመት ዕድሜ አላት። ልጅ ማሳደግ በጣም ከባድ ነው፣ ጭንቀቱ ራሱ ይገላል ይላሉ። ወደ አፍጋኒስታን ተመልሼ አልሄድም፣ ነገር ግን እግዚአብሔር ዕድሜ ቢሰጠኝ ልጆቼን መዳር እፈልጋለሁ። እንዲሁ ልጄን ለማየት ቱርክ ብሄድ ደስ ይለኛል ይላሉ። ለዛሬ ያዘጋጀሁላችሁ ይህን ይመስላል። መልካም ጊዜ።